የሰው ልጅ እንቅልፍ ሲያሸልብ ጥልቅ በሆነ የስክነትና የመረጋጋት ስሜት ውስጥ ይገባል። በሞትና በእንቅልፍ መካከል ሲሆን ደግሞ ምን አይነት ሁኔታ ውስጥ ሊሆን እንደሚችል አስባችሁ ታውቃላችሁ? ዛሬ ለ20 ዓመታት በጥልቅ እንቅልፍና በሞት መካከል ስለነበረ በስተመጨረሻም ከሰሞኑ ሞት ተጽፎለት ስላለፈ አንድ ግለሰብ ላጫውታችሁ። አልወሊድ ቢን ኻሊድ ቢን ጠለል አልሳውዲ ይባላል። የእንቅልፍ ንጉሥ በመባል ይታወቃል። ወሊድ በልጅነቱ በለንደን የውትድርና ስልጠና ላይ እያለ ነበር ጭንቅላት ውስጥ በፈሰሰ ደም ምክንያት ወደ ሀገሩ ወደ ሳዑዲ መጥቶ የሕክምና እርዳታ ያገኘው። ነገር ግን በ15 ዓመቱ ለእንቅልፍ እንዳሸለበ ለ20 ዓመታት ኮማ ውስጥ ሲረዳ ቆይቶ ከሰሞኑ በ36 ዓመቱ ወደ ጌታው አቀና። ብዙ ሰዎች ለረጅም ጊዜ ኮማ ውስጥ ሊቆዩ ይችላሉ። ነገር ግን የወሊድን ግራ ያደረገው ወጣትነቱን በሙሉ ኮማ ውስጥ ማሳለፉ ነው። ሱብሃንአላህ፣ ለእኛ የሚበጀንን የሚያውቀው እኛን የሰራን ነው። ወሊድ ከጌታችን ጋር ከምንተሳሰብበት ዕድሜ አንስቶ ወጣትነቱን በሙሉ ምንም ኃጢአት ሳይሰራ ወደ እርሱ የወሰደው አላህ ምናልባትም እዝነትንና ማርታን ፈልጎለት ይሆን? ምናልባትም ይሆናል። አላህ የወደደልንን መውደዱ የሙእሚን ባህሪ ነው። በሕይወታችን ላይ በሚመጣብን ሙሲባዎች፣ ህመሞች፣ ማጣትና መሰቃየቶች ምናልባትም መልካም ጎን ይኖራቸው ይሆናልና በችግሮቻችን ላይ መልካሙን ጎን በመፈለግና በመሰበር አልፎም በሰጠንም በከለከለንም ነገሮች ላይ ማመስገን ከኛ ይጠበቃል። የወሊድ ወላጆች ተስፋ ሳይቆርጡ ልጄ አንድ ቀን ይነቃል በሚል ለ20 ዓመታት ጠብቀዋል። ወሊድ በእነዚህ 20 ዓመታት አንድም ቀን ነቅቶ ባያውቅም ቤተሰቦቹ የተለያዩ የጣትና የጭንቅላት እንቅስቃሴዎች እንዳስተዋሉ ይናገራሉ። ይህም ተስፋ እንደሰጣቸውና ይነቃል የሚል ጭላንጭል ብርሃን እንዳሳያቸውም ይናገራሉ። ነገር ግን ወሊድ እንዳሸለበ ሳይነቃ ይችን ዱንያ ዳግም ላያያት ከሰሞኑን ሐምሌ ወር ላይ ወደ አኼራ ተሻገረ። ዓለምን የምናውቃት እኛ ባየናትና ባወቅናት ልክ ነው። ሕይወትን የምንተረጉመውም እንደዛው ከምድር በታችና ከሰማይ በላይ። ነገር ግን እኛ የማናየውና የማናውቀው ረቂቅና አስደናቂ የሆኑ ክስተቶችና ክንውኖች በጀሊሉ ፍቃድ ይካሄዳሉ። ዝናብ ከሰማይ ሲወርድ ጥልቅ በሆነ ኬሚካላዊ መስተጋብሮች ውጤት ድምር ሲሆን፣ ውሃም ሲተን እንደዚያው። ሰሞኑን እንግዲህ የክረምቱን ብርድና ዝናብ መፈራረቅ ተያይዘነዋል። እኛም ከዚህ አየር ላለመውጣት ሞቃት ሀገሮች ላይ ስለሚገኙ አብሪ ውሃዎች ልንነግራችሁ እነሆ ይዘንላችሁ መጥተናል። እነዚህ ውሃዎች በውቅያኖስ በሐይቆች አካባቢ በጥቃቅን ተዋሲያን ወይም የተፈጥሮ ብርሃን በሚፈጥሩ የባህር ውስጥ ፍጥረታት ምክንያት በምሽት የሚያበሩ ናቸው። እኚህ አንጸባራቂ ውሃዎች bioluminescence ይባላሉ። ይህ ብርሃን የሚመጣው በ luciferin ልዩ ብርሃን የሚያመነጭ ሞለኪል ሲሆን ሞስኪቶ ቤይ በዓለም ላይ አብሪው bioluminescence በመባል ይታወቃል። ከእነዚህ ብርሃኖች ጀርባ ያለው ሳይንሳዊ ጥናት luciferin የሚባለው ኬሚካሎች ከኦክሲጅን ጋር በሚያደርጉት መስተጋብር ያለምንም ሙቀት ብርሃን ይፈጥራሉ ይለናል ሳይንስ። እንዴት ተፈጠሩ ለሚለው ጥያቄ አላህ እኚህን ውሃዎች እንዲያበሩ ያደረገበት የራሱ ታምር አለው። ምናልባትም አዳኞችን ለመከላከል ወይም ደግሞ እዛው ውስጥ ላሉ ፍጥረታት መግባቢያ ቋንቋቸውም ሊሆን ይችላል። አእምሯቸው ውስጥ ላቃጭለው እንዴት ለሚለው ጥሪ የራሳችን መላምት አስቀመጥን። ብዙ ሰዎች ብዙ መላምትን ሰጥተዋል። አንዳንዱ ኮከቦች ሐይቆች ላይ ወድቀው ሊሆን ይችላል ይላሉ። አንዳንዶቹ ደግሞ ይህ የፈጣሪ ቁጣ ነው ሲሉ ሐሳባቸውን አስቀምጠዋል።
የሚያበሩ ውሃዎች ሰዎች በዋኙባቸው፣ በተራመዱባቸውና ጀልባዎች በሄዱባቸው ቁጥር ብርሃናቸው እየፈነጠቀና ለቦታው ብርሃን እየሰጡ ይደምቃሉ። ውሃ በተፈጥሮ ለግልጋሎት እንጂ እንደ ሻማና ባትሪ ለብርሃን ሲያገለግሉ ሰምተን ባናውቅም ይህን ስንሰማ ግን አጀብ ብለናል። እርሱ ሲፈልግ ውሃ እንድታበራ ደመናም እንድታዘንብ ያደርጋል። ሕይወት እኛ ባሰብናትና በወጠናት ሳይሆን ጀሊሉ በፈለገውና በወደደው መንገድ መሄዱ ለእኛ ግድ ነው። ከውሃ እጅግ የሚገርመው ነገር ተቀጣጣይ ከሆነ ንጥረ ነገሮች ማለትም ሃይድሮጅንና ኦክሲጅን አንድ ላይ በመሆን መሰራቱ ነው። ሱብሃነላህ። እሳት እንዲቀጣጠል ከሚያባብሱ ነገሮች እሳትን የሚያጠፋ ውሃ ሲሰራ አስባችሁታል? ይገርማል። ከዚህ በላይ ይበልጥ የሚገርመው ግን ውሃ ከሚመስል ፈሳሽ ዓለምን እያተራመሰ የሚያስቸግረውን የሰው ልጅ መህለቁ ነው። ሱብሃነላህ፣ ሀዩላ ይሙት። ቸርን ሰንብት።